ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በመቅደሱ የሰበሰበን እንድናመሰግነው ፈቃዱ የሆነ፣ ዓይኑ እንዳየች ጆሮም እንደሰማች ሳይፈርድብን ሁሌም በቸርነቱ ለሚቀበለን ሰማያዊውና መሐሪው አምላካችን ክብር፣ ምስጋና፣ አምልኮ፣ ውዳሴም ይሁን። ኦርቶዶክሳዊት በቤተ ክርስቲያናችን በቅዳሴዋ እንደምትለው በአሁኑ ሰዓት እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። አምላክ ሆይ አንተ ፈጽሞ የተመሰገንክ፣ ምስጋና የባህሪ የሆነ፣ ከማንም ምስጋናን የማትቀበል፣ ማለት ምንጭህ ማንም ያልሆነ፣ የምስጋና ባለቤት የሆነ፣ በራስህ በብቃት ያለ፣ ሁሌም ምስጋና የሚገባ አምላክ ነህ ትላለች። ከዚህ በፊት እንደተማርነው ይሄ ዝማሬ ቅዱስ ቁርባንን የሚቀበሉ የእግዚአብሔር ልጆች የሚዘምሩት ዝማሬ ነው። ሲጀምሩ ቅዱስ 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 ሥሉስ ዘኢይትነገር ይላሉ። ምስጢር የሆነውን አንድነቱን ሦስትነቱን አንስተው የማይነገር አንድነትና ሦስትነት ያለህ አምላካችን ሆይ፣ እያንዳንዱ ምዕመን እንዲጸልየው የተዘጋጀ ጸሎት ነውና፣ ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ። ይህን ሥጋና ደምህን አምላክ ሆይ ሳይፈረድብኝ እቀበል ዘንድ ስጠኝ። ንስሐ ሳልገባ፣ ራሴን ሳልመረምር፣ ሌሎች ስለተቀበሉ ብቻ እንዲሁ በስሜት የምቀበል ከሆነ ጠየቅበታለሁና ለፍርድ እንዳይሆን ስጠኝ። ሀበኒ እግበር ፍሬ ዘያሠምረከ፣ አንተን ደስ የሚያሰኘውን ፍሬ አፈራ ዘንድ ይህንን ስጠኝ። የሕይወት መድኃኒትን አምላክ ሆይ ስጠኝ። ከመ አስተርኢ በስብሐቲከ፣ በምስጋና እገለጥ ዘንድ አምላኬ ሆይ የሕይወት መድኃኒትን ስጠኝ። ለሁላችንም ይህንን መድኃኒት ይስጠን። እውነታው ሰጥቶናል ነው። ሥጋውን ቆርሶ ደሙን አፍስሶ የአዲስ ኪዳንን ሥርዓት በሠራ ጊዜ ይህ ለአዲሱ ኪዳን ለኃጢአት ስርየት የሚፈስ ደሜ ነው። መጀመሪያ እንካችሁ ይህ ሥጋዬ ነው ብሉ፣ ይህ ደሜ ነው ጠጡ። ያመኑ የእግዚአብሔር ልጆች ይህን እየዘመሩ ይቀበላሉ። ሀበኒ ከመ እሕየው ለከ፣ ከኃጢአት ደዌ እድን ዘንድ ስጠኝ። ኃጢአት የነፍስ ደዌ ነው ክርስቲያኖች። ይሄ ደግሞ የሕይወት መድኃኒት ነው። ይሄንንም እንደምትሰጠኝ አምኜ ይላሉ አባቶቻችን የዚህ የቅዳሴው ክፍል ደራሲያን፣ በተአምኖ እጼውዐከ አብ ወእጼውዕ መንግሥተከ። አብ አባባ አባቴ ብዬ እጠራሃለሁ። የልጅነትን መንፈስ የሰጠኸኝ ልጅህ ያደረከኝ አንተ ነህና። እንዲህ ካልን በኋላ ቤተ ክርስቲያናችን ከዚህ በፊት እንደተማርነው እዚህ የምታዩት መጽሐፈ ቅዳሴ ውስጥ የታተሙ 14 ቅዳሴያት አሏት። ያልታተሙ ደግሞ ስድስት ተጨማሪ ቅዳሴያት አሉ። አሁን ስለታተሙት ብቻ እናውራና ካህኑ አሁን የሚያቀብለን ቀድሶ እያቀበለን ያለው ወንድማችን ሊቀ ሕሩያን ቀሲስ መላኩ፣ ካህኑ ይህንን የሕይወት መድኃኒት ማቀበሉን ከጨረሰ በኋላ እያንዳንዱ አናፎራ ተብሎ የሚታወቀው የቅዳሴ ክፍል የየራሱ የሆነ የቁርባን ምስጋና አለ። ስለዚህ በየሳምንቱ በዚህ ሰዓት ተራ በተራ ያን ለማየት እንሞክራለን። የእኛ ቤተ ክርስቲያን መሰረታዊ ቅዳሴ ተብሎ የሚታወቀው ቅዳሴ ሐዋርያት በዚህ የሀዳፌ ነፍስ ክፍል ሀዳፌ ነፍስ ተብሎ የተሰየመው ዛሬ የተቀደሰው ቅዳሴ እግዚእ ሀዳፌ ነፍስ ለጻድቃን የሚል ማንሻ ስላለው ሁሉንም በዚያ ለማስኬድ እንጂ የምስጋና ክፍል ነው። እውነት ነው። እንደ አባቶቻችን ትርጓሜ በመስቀሉ ነፍሳትን ከገሃነም ባህር እያሻገረ ወደ መንግስቱ የወሰደ ሀዳፌ ነፍስ ሊባል የሚገባው መድኃኒታችን ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን እና በዚህ የቁርባን ምስጋና ምን አሉ? ወካዕበ ናስተበቍዕ ዘኩሎ ይእኅዝ እግዚአብሔር አብ ለእግዚኦ መድኃኒነ ኢየሱስ ክርስቶስ። ዳግመኛ እስካሁን ስናመሰግነው ነበር። አሁን ደግሞ በድጋሚ እናመሰግነዋለን። ይበቃል እንዴ? በድጋሚ አመስግነን በኋላም ደግሞ እናመሰግነዋለን አይደል? ትላንት ጉባኤ ላይ የነበራችሁ ሰዎች ግሩም ትምህርት ወንድማችን እያስተማረን ነበር ቀሲስ መላኩ። አዲስ እህትም ዘማሪ መታ ግሩም ዝማሬ ስንዘምር ነበር። ዛሬ ተረጋግተን እስክንጠግብ ድረስ በደንብ እንዘምራለን። አምላካችንን አመስግነነው አንጠግብም። ግን ዳግመኛ ከዚህ በፊት ባሉት ጸሎቶች እንደለመንህ አሁንም እንለምንሃለን። ማንን? የኦርቶዶክሳዊት ቤተ ክርስቲያን ጸሎት አድራሻው እግዚአብሔር አብ ነው። በልጁ በኢየሱስ ክርስቶስ ለልዑል እግዚአብሔር ምስጋናን እንዲሁም ደግሞ ጸሎትን ታቀርባለች። ምስጋናዋ ራሱ የሚደመደመው በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም ማለት ነው። ይሄ Trinitarian የሚባለው ስላሴያዊ ምስጋና በአብ ለአብ በመለኮታዊ ባህሪ ከእርሱ ጋር አንድ የሆነ፣ አንዳንድ ትላልቅ አባቶች የተካከለ እንኳን አይባልም ይባላል ይላሉ። እገሌ ከእገሌ ጋር ይተካከላል፣ ይመጣጠነዋል ማለት ልዩነትን ያሳያል። በመለኮት መወዳደር የሚባል ነገር የለም። የሥላሴ ባህሪ አንድ ነው። በባህሪ አንድ ናቸው፣ በስልጣን አንድ ናቸው። ይሄ ምስጋና ለአብ ለወልድ ለመንፈስ ቅዱስ በአንድ ጊዜ ይቀርባል። ስለዚህ ግሪኮች ፓንቶክራቶር የሚሉት ዓለሙን ሁሉ የያዘ፣ በግዕዝ የኛ አባቶች አኃዜ ዓለም እግዚአብሔር አምላክነ የሚሉት። እስቲ ለደቂቃ አንድ ነገር እንድታስቡ ልጠይቃችሁ። እኔ የሆነ ነገር እጄ ላይ ብይዝ፣ አሁን እችን መስቀል ያዝኳት ሰው የቀረጻት ስለሆነችና በእጄ ስለሚይዛት ነው አይደል? እግዚአብሔርን ምን ይሉታል? አኃዜ ዓለም። ዓለሙን በእጁ መያዝ ይችላል። እግዚአብሔር መንፈስ ነው፣ ቀኝና ግራ የለውም። ግን ዓለሙ በእርሱ የተፈጠረ ስለሆነ ዓለሙን ሁሉ የያዘ ነው። Universe ኡን ሁሉ የያዘ ነው። የማናያቸው ሰማያት ከእሱ ውጭ አይደሉም። ስለዚህ ይህንን አምላክ እንለምነዋለን። ምን ብለን? የቁርባን ምስጋና ነው ያልኳችሁ። ልመናውን ሕፃናቱ ተቀብለው እስኪጨርሱ ድረስ ቀስ እያልን እናነባዋለን። ነአኩተከ እስመ ከፈልከነ ንንሣእ ዘእምቅዱስ ምስጢር። እስቲ እኔ አማርኛውን ሳነብላችሁ አሜን በሉ። አምላካችን ሆይ ከቅዱስ ምስጢር እንቀበል አድለኸናልና እናመሰግንሃለን። ምነው ቀዝቀዝ አለ አሜኑ? መች ተቀበልን ነው? ግድ የለም አድሎናል። በራሱ ጊዜ ያድለናል። ቅዱስ ስሙ የተመሰገነ ይሁን። ሁሌ እንደምናገረው እንደ ኢትዮጵያውያን ምዕመናን ለቅዱስ ቁርባን የተለየ ክብር ያለው ምዕመን በዓለም የለም። ሌሎች መስክረዋል። ብዙ ጊዜ የምንገሰጸው አይቆርቡም እየተባልን ነው። አሁን ያን አሁን አናበረታታም፣ ግን ደግሞ እኔ ሌላውን side ሳየው የእኛን ምዕመናንን ትህትና አደንቃለሁ። ከማክበር አንጻር ነው፣ አይገባኝም ከማለት አንጻር ነው። ኢትዮጵያ ውስጥ አንድ አባት አውቃለሁ። ያደግኩበት ቤተ ክርስቲያን አካባቢ ቂርቆስ የነበሩ መነኩሴ ምዕመናንን ሲያቀብሉ እንደናንተ ለመቀበል ያብቃኝ ይሉ ነበር። ሰምታችሁኛል? አንዲት ሴት ሞግታ ጠየቀቻቸው።
እንዲህ አባ ምን ማለት ነው? እንደናንተ ለመቀበል ያብቃኝ። እርስዎ ሳይቀበሉ ነው እንደሚያቀብሉን? እኔ የተማርኩት ካህኑ ተቀብሎ እንደሚያቀብለን ነው። ክርስቶስ ራሱ ተቀብሎ ለደቀ መዛሙርቱ እንዳቀበላቸው ጥኢሞ አጣሞሙ እንደሚሉ አባቶቻችን። እኛ አባት ሲመልሱ ልጄ አዎ ቆርቤንማ ነው ማቆርብሽ፣ እናንተ ምዕመናን ግን ፈርታችሁ ተንቀጥቅጣችሁ ነው የምትቀበሉት። እኔ ሰሞነኛ ስለሆንኩ ስራ ሆኖብኝ ነው ብለው መለሱላት። በፍርሃት እንደናንተ ለመቀበል ያብቃኝ። ይሄ ትህትና የሚደነቅ ትህትና ነው። ግን ግን ከተባለ የሚመጣውን እናውቃለን አይደል? እስከ መቼ ነው የምንርቀው? እስከ መቼ ነው ፈርተን የምንቀበለው? እባካችሁ የቤተ ክርስቲያናችንን የቁርባን ምስጋና አሜን የምንልበት ጊዜ እንዲመጣ እንጸልይ። አዎን ስለሰጠህን እናመሰግናለን። አሁን ዲያቆኑ ከተወሰነ ደቂቃ በኋላ ናኩቶ ለእግዚአብሔር ቅድሳቶ ነሲአነ፣ ቅድሳት የተባለውን መጀመሪያ ላይ በእንተ ቅድሳት ብሎ ስለ ሥጋው ደሙ እንደጸለየ ቅድሳት የተባለውን ስጋውና ደሙን ተቀብለን እግዚአብሔርን ምን እንበለው? እስቲ ናኩቶን ተርጉሟት እናመስግነው። ግልጽ ነው አይደለ? እናመሰግነዋለን። የተመሰገነውን አምላክ ይላል። አብረን እኮ ነው አሜን የምንለው። ታውቃላችሁ የቁርባኑ ዓላማ ሁላችንንም ወደ ሕይወት መድኃኒት መጥራት እንደሆነ አውቃለሁ። ቅዳሴ የምንቀድሰው ስርዓተ ሰማይ ተሰራ በምድር እንደሚባል ቤተ ክርስቲያን በምድር ያለች ሰማያዊት ናትና ሰማያዊቷ ቤተ ክርስቲያን ከምድራዊቷ ቤተ ክርስቲያን ጋር አንድ ስለሆኑ ይሄ ሰማያዊ አምላክ ነው። ዋናው ዓላማ ግን ሁላችንንም ወደ ቁርባን መጥራት ነው። የሐዋርያት የሲኖዶስ መጽሐፍ ከምዕመናን መካከል ዘይተመጠወ እምቁርባን ይሰደድ እምቤተ ክርስቲያን ይላል። በከመ መሃሩነ ሐዋርያት በአብጥሊሶሙ። የሚገርመኝ ይሄን ዜማ ደግሞ የምታዜሙት እናንተ ምዕመናን ናችሁ። ካህናቱና ዲያቆናቱ ቤተልሔም የተዘጋጀውን ህብስቱንና ወይኑን በተለይ ንፍቁ ካህንና ሰራዊ ካህን መንበሩ ላይ አስቀምጠው እየተዘጋጁ እያለ ከአሃዱ በፊት እናንተ ናችሁ ይህንን የምትሉት። ሌላ ምስጢር ታመሰጥራላችሁ። አማርኛውን የምታዩት ከሆነ ድንግል ማርያምን ምን ትሏታላችሁ? አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ። እግዚአብሔር ይስጥልኝ፣ የግዕዝ ሊቃውንት አሉ። ህብስት ዘወረደ እምሰማያት ወሃቤ ሕይወት። ድንግል ሆይ በመሶበ ወርቅ የተመሰልሽ ሰማያዊውን ህብስት ያዝሽልን አንቺ ነሽ። ከቅዳሴው መጀመሪያ ላይ ራሱ focus ኡና አቅጣጫው ወደዚህ ወደ ሕይወት መድኃኒት ቅዱስ ቁርባኑን የምናከብርበት ጸሎት ነው። ለምንድን ነው ሁሌ በዚህ ሰዓት እንደምንናገረው የግብፅ ክርስቲያኖች ባስቀደሱ ቁጥር ሁሉም የሚቆርቡት? ሌሎች ካቶሊኮቹም እንደዚሁ። ለምንድን ነው እኛ ሁላችን የምንቆርብበትን ቀን እግዚአብሔር የማያሳይ? ግድ የለም፣ የሚያቆርበው ቄስ ይድከመው፣ ደከመኝ ይበል፣ በማቁረብ 30 ደቂቃም ይቁም። የቅዳሴው ዓላማ ግን እኛን ወደ ሕይወት መድኃኒት መጥራት ነው። ክርስቲያኑ ከትህትና ጋር እንቁረብ። ቅድም ዲያቆኑ ከመጽሐፈ ኪዳን ንጹሕ ያልሆነ እንደው አይቅረብ ሲል በቁጣ መገሰጹ አይደለም። ንስሐ ሳትገቡ ራሳችሁን ሳትመረምሩ ካህኑ እያብራራ ነበር ይነግረን የነበረው። ካህኑም እጁን ሲታጠብ ራሳችሁን መርምራችሁ በትህትና ይሁን በድፍረት አይሁን ለማለት ነው። ምንድን ነው የምንጠብቀው ክርስቲያኖች? ንጹሕ እስከሆን የምንል ከሆነ መቼ ነው ንጹሕ የምንሆነው? በእውነት የእኛ ብቃት የእኛ ንጽሕና ለዚህ ምስጢር ያበቃናል እንዴ? እንዲህ ብላችሁ ነው የምታስቡት? በቃ አሁን በቅቻለሁ የምትሉበት ቀን እስኪመጣ ነው? እንደዛ ከሆነ እውነቴን ነው የምላችሁ፣ መቼም ለዚህ ምስጢር ከሰው ዘር የሚበቃ የለም። በቸርነቱ ነው የምንቀበለው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን።
በኃጢአት ስለታመምኩ መድኃኒቴ አንተን እቀበልሃለሁ። ስለዚህ ስለሰጠህን እናመሰግንሃለን። በጥንቃቄ ቀጥለው ምን አሉ መሰላችሁ? ኢይኩን ለርስሐት ወኢለኵነኔ አላ ለሐድሶ ሥጋ ወነፍስ ወመንፈስ። ይሄ የቆረቡ ሰዎች ጸሎት ነው። ቅድም ዲያቆኑ ሲያነብልን ነበር። ከቅዱስ ቁርባን በፊት የሚጸለይ ጸሎት አለ አይደለም? አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ ርኩስት ወደ ሆነች ወደ ሰውነቴ ትገባ ዘንድ ምን አይደለሁም፣ የሚገባኝ አይደለሁም። እንደ መኮንኑ በትሕትና ወደ ቤቴ ጣራ በታች ትገባ ዘንድ አንተ የሚገባኝ አይደለም፣ ቃል ተናገር ብላቴናዬ ይፈወሳል አለ። ስለ እምነቱ አድንቆ መድኃኒታችን ፈወሰው። ያን መጽሐፍ ቅዱሳዊ ሐሳብ ወስደው በትሕትና ከቁርባን በፊት እንዲህ እንድንጸልይ ኦርቶዶክሳውያን አባቶቻችን አስተማሩ። አሁን ደግሞ ስለሰጠህን እናመሰግናለን። ስለዚህ ስለ ሕይወት ማዕድ፣ ስለ ዘላለማዊ ሕይወት ማዕድ አንዳንድ ኦርቶዶክሳውያን አባቶች በእግዚአብሔር መንግሥት የሚቀጥል ማዕድ ቢኖር ሥጋው ደሙ ብቻ ነው ይላል። ሌላ ማዕድ የለም። የሙሽራው የኢየሱስ ክርስቶስና የሙሽራይቷ የቤተ ክርስቲያን ሰርግ ዮሐንስ በራእዩ እንዳየው በሰማያት ሲከናወን ማዕዱ ይህ ዘላለማዊ መብልና መጠጥ ነው። ታዲያ ለምንድን ነው ራሳችንን አዘጋጅተን አሜን ማንለው? በጥንቃቄ አምላክ ሆይ የተቀበልነው ሥጋና ደም ለኃጢአት ወይም ለፍርድ አይሁን፣ ነፍስንና ሥጋን መንፈስንም ለማደስ ይሁን። እስቲ ትላንትና ጉባኤ ላይ የነበራችሁ ሰዎች ቀስ ብላችሁ እጃችሁን እንደዚህ አሳዩ። ትላንት ወንድማችን ሊቀ ኅሩያን ቀሲስ መላኩ ሲያስተምረን መንፈሳዊ ሰው የሚለውን ርዕስ ዓርብ ጀምሮ ሁለተኛው ክፍል ላይ አንድ ሰው ስንት ነገር አለው አለ። የነበራችሁ አንድ ሰው ስንት ነገር አለው? ምን ምንድን ነው ያላችሁ? ሶስት ነገር። ስጋ፣ አንድ ሰው በውስጡ ያለው ስጋ፣ ነፍስ፣ መንፈስ፣ ሶስት ነገር በውስጣችን አለ። አባቶቻችን ይህ ስጋና ደም ኢይኩን ለርስሐት ወኢለኵነኔ አላ ለሐድሶ ሥጋ ወነፍስ ወመንፈስ፣ ስጋችንን፣ መንፈሳችንን፣ ነፍሳችንን ለማደስና ለማንጻት ይሁንልን። ኧረ አሜን በሉ። ግድ የለም፣ ያልተቀበላችሁ አንድ ቀን ትቀበላላችሁ። አትፍሩት። አሜን በሉ። ለማንጻት ይሁንልን። አዎ፣ ቅዱስ ቁርባን የስጋም የነፍስም መድኃኒት ነው። ሰው ኃጢአትን ተናግሮ በአንደበቱ የአንደበት ኃጢአት፣ አስቦ በሕሊናው ኃጢአት በሕሊናም ይደረጋል። ክፋት ማሰብ ከአንደበታችን ክፉ ሳይወጣ በክፉ ሐሳብ ብቻ ውስጣችንን እናረክስ ይሆናል። እንዲህም ይቻላል። ደግሞ በግብር ስጋ ላይ የሚሰራ የዝሙት ኃጢአት አለ። መስረቅ ኃጢአት ነው፣ በግብር የሚገለጽ ብዙ አይነት የስጋ ኃጢአት አለ። ወደዛ ዝርዝር አልገባም። የቤተ ክርስቲያናችን ቅዳሴ ሰው በሁለመናው እንዲቀደስ ነው የሚያዘው። ታያላችሁ፣ በስጋ በነፍስም በመንፈስም እንድንቀደስ። ካህኑ አስቀድሞ አምላካችንን አቤቱ አምላኬ ሆይ ሰላምን የምትሰጥ አንተ ነህ፣ ክፉ ሕሊናን፣ ቂምን፣ ቅናትን ከኔ አርቅልኝ ብሎ እንደጸለየ በውስጥ የሚሰራውንም የመንፈስ ኃጢአትን አርቆ የቆሰለው መንፈሳችን ነፍሳችንና በኃጢአት የደከመው ስጋችን ይፈወስ ዘንድ ኢይኩን ለርስሐት ወኢለኵነኔ አላ ለሐድሶ ሥጋ ወነፍስ ይላሉ። የመጨረሻው ምስጋና ነው። በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም። በአንድ ልጅ ያለ፣ ካንተ ጋር ያለ ኃይል፣ ክብር፣ ጽን፣ ብርታት አምላካችን እግዚአብሔር ላንተ ተቀዳሚ ተከታይ ለሌለው ለአንድ ልጅህ ማሕየዊ ለሆነ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የምሕረት ባለቤት በምሕረቱ ብዛት ለዚህ ሰማያዊ ምስጢር ሁላችንንም የበቃን ያድርገን።
እግዚአብሔር ቅድሳት ወነሢአነ ከመ ለሕይወተ ነፍስ ይኩነነ ፈሰ ዘተመጦነ እንዘ ንሴብሖ ለእግዚአብሔር።
ንጉሴና አምላኬ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም እባርካለሁ። አቡነ
ዘበሰማያት ኢታብአነ እግዚኦ
ውስተ መንሱት።
ወተመጦነ ሥጋሁ ቅዱስ ደሙ።
አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም። አቡነ
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። ወነአኵቶ ይደልወነ ከመ ንሳተፍ ምስጢረ
አንደበቴ የእግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ የተቀደሰ ስሙን ያመሰግናል ለዘላለሙ አሜን።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ሀዳፌ ነፍስ ለጻድቃን መርሕ ወለቅዱሳን ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖች ስጠን። ዘወትር አንተን ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልቦናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናናነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናንም ስጠን። ያንተን ሥጋና ያንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉንም ነውና ዛሬም ዘወትርም ወለዓለመ ዓለም።
አቤቱ የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን፣ ዝናመ ምሕረት እክለ በረከትን አድልልን። የምንኖርበትን ምድረ ካናዳ በቸርነትህ ጠብቅልን። ሕሙማንን ፈውስልን፣ ነፍሳተ ሙታንን ማርልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበሉትን ሕፃናት በአእምሮ በጥበብ በሃይማኖት በጸጋ በበረከት አሳድግልን። ኦ እግዚኦ አዕርፍ ነፍሳተ አእማቲከ ወለተ ብርሃን ወለተ ሚካኤል ሀገረ ሕይወትን መንግሥተ ሰማያትን አውርስልን። መዋዕለ ጾሙን በሰላም አስፈጽመህ ለብርሃነ ትንሣኤ በሰላም እንድታደርሰን አባታችን ሆይ እያልን እንማልድሃለን። አባታችን ሆይ የምትኖር በሰማያት፣
አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንዶችም ሴቶችም ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተነግሮ መፈጸም የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይነበብ ሕዝቡ እዝነ ልቦናቸውን ከፍተው ይስሙ። ዕብራይስጥ ማርያም የምትባል እመቤታችን ክብሯን ልዕልናዋን ሁሉ በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሷ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን፣ በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያምስ የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአት ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ የአምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትንም ለሚያገለግላት ዋጋን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ፣ አዎን ይሁን ይበሉ። አየኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ
በአብራከ ሥጋ
ወነፍስ በከመ ሰገደ ለወልድ ዮሐንስ ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ።
በከርስ።
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በደይን የጣላት ሔዋንን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። ቅዱሳን ነቢያት ቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የተወደዳችሁ ወንድሞች ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም አጠራር የመዳኑን ኃይል እነግራችሁ ዘንድ ኑ ስሙኝ። በቀናች ሃይማኖት ሆኖ ስሟን መጥራት ወድቆ የሚፍገመገመውን ያነሳል፣ ኃጥኡን ጻድቅ ያደርጋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚች የክብርት እመቤታችን ስም የሚጠራ አንደበት ምንኛ የተባረከ ነው። እንደምን ያመልጥ፣ እንደምንስ ከመከራ ሁሉ ይድን ዘንድ ምንኛ ዕድለኛ ይሆን? እንደምንስ ከፍ ከፍ ይል ይህ ስም ከሁሉ ይልቅ እንደምን የተከበረ ይሆን? በቃል ኪዳን ውሃ ያነጻን ዘንድ ጻድቃንንም ለመሆን ወደ እሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩ ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን ኢየሱስ ክርስቶስ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ ተሰቅዬ ሙቼ አድንሃለሁ ብሎታልና እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ድኅነት ትሆን ዘንድ ለሙሴ የተሰጠው ሕጉ የተጻፈባት ጽላት ያለባት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት እመቤታቸው ናት። የእመቤታችን ቃል ኪዳን ፍጻሜያቸው ነው። በእሷ ሥጋ መሰቀልን አሳስቦ ከመናገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳን መመኪያ አክሊል እናታችን ማርያም ናት። ይህ ቃል በመስማት አምነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም በመጥራት የዳኑትን ስንቱን ልነግራችሁ እችላለሁ። የታምራቷን ኃይል ከሰማይ ኮከብ ከባሕር አሸዋ እጅግ የበዛ ነውና ለእኛም እንደዚሁ በአማላጅነቷ አትለየን። ልመናዋ ክብሯ፣ የልጇ የወዳጇ ቸርነት፣ የእሷ የእናታችን የድንግል ማርያም አማላጅነት በእኛ በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ አቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አቡኪ መዓዛ ለነዳይ ብእሲ ወለዘረከቦ ምንዳቤ
ኅብስተ
ከበት ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኵሉ ዓለም።
ከእመቤታችን ረድኤት በረከት እንዲያሳድርብን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።